በአትሌቲክስ የበላዩ አካል የፕላቲኒየም ደረጃ ከተሰጣቸውና ትልቅ ትኩረትን ካገኙ የማራቶን ውድድሮች መካከል አንዱ የሆነው የኒውዮርክ ሲቲ ማራቶን የፊታችን ጥቅምት ወር ይደረጋል። በዚህ ውድድር ከሚሳተፉት አትሌቶች መካከል ታምራት ቶላና ባለቤቱ ደራ ዲዳ እንደሚገኙበት አዘጋጆቹ ትላንት አሳውቀዋል። ያለፈው ዓመት አሸናፊዎች ታምራት ቶላና ኬንያዊቷ ሄለን ኦቢሪ ድላቸውን ዘንድሮም ለመድገም ቅድሚያ ግምት አግኝተዋል። ታምራት ከኒውዮርክ ማራቶን ያለፈው ዓመት ድሉ በኋላ በበርካታ ውድድሮች ላይ አልተሳተፈም ነበር። ይልቁን ለኦሎምፒክ ውድድር ራሱን ሲያዘጋጅ ቢቆይም በኦሎምፒኩ እንደሚሳተፍ ያወቀው እንኳ ውድድሩ ሊደረግ 2 ሳምንት ሲቀረው ነበር ይላል የኒውዮርክ ሲቲ ማራቶን ድረገጽ። በዚህም ሳይጠበቅ 2 ሰዓት ከ6 ደቂቃ ከ26 ሰከንድ በመግባት የኦሎምፒክ ክብረ ወሰንን በመስበር ጭምር አሸንፏል። ታምራት በኒውዮርክ ማራቶን ከ9 ወራት በፊት ሲያሸንፍም የቦታውን ክብረ ወሰን በመስበር ጭምር ነበር። 2 ሰዓት ከ4 ደቂቃ ከ58 ሰከንድ፣ የግል ፈጣን ሰዓቱ ደግሞ 2 ሰዓት ከ3 ደቂቃ ከ39 ሰከንድ። ከተወዳዳሪ አትሌቶች መካከል የተሻለ ፈጣን ሰዓት ያላቸው ከታምራት የቀደሙ ኢቫንስ ቺቤት፣ ጋብርኤል ጋይና በሽር አብዲ። ቤልጅማዊው አትሌት በሽር አብዲ በፓሪስ ኦሎምፒክ ታምራትን ተከትሎ የብር ሜዳሊያ መውሰዱ ይታወሳል። ታምራት ቶላ ከውድድሩ ድረገጽ ጋር ባደረገው ቆይታ በኒውዮርክ ማራቶን ክብሬን ለማስጠበቅ በመወዳደሬ ደስተኛ ነኝ፣ በተለይ ደግሞ ከኦሎምፒክ መልስ ብሏል። በአቀበት የተሞላው የፓሪሱ ውድድር ለምርጡ የኒውዮርክ ማራቶን የበለጠ አዘጋጅቶኛል፣ ምናልባት ካለፈው የተሻለ ሰዓትም ለማስመዝገብ በደስታ ሮጣለሁ ብሏል ታምራት ቶላ። ከታምራት በተጨማሪ በዚህ የኒውዮርክ ማራቶን ከዚህ ቀደም የሮጡና ያሸነፉት የ2022 ሻምፒዮኑ ኢቫንስ ቺቤት፣ የ2021 አሸናፊው አልበርት ኪሮርና የ2017ና 2019 ባለድሉ ጆፈሪ ካሞሮር ይሳተፋሉ። አዲሱ ጎበና በዚህ ውድድር የሚሳተፍ ሌላኛው ኢትዮጵያዊ አትሌት ነው። በውድድሩ በሴቶች ሄለን ኦቢሪ ትጠበቃለች። የ34 ዓመቷ ኬንያዊት ባለፈው ዓመት ይህን ውድድር ከማሸነፏ በላይ በተመሳሳይ ዓመት ኒውዮርክና ቦስተን ማራቶን ላይ ያሸነፈች ተወዳዳሪ በመባልም አዲስ ታሪክ ጽፋለች። በትራክ ላይ ውድድሮች ተፎካካሪ የነበሩት ሄለን ኦቢሪና ጥሩነሽ ዲባባ የሚያደርጉት ፉክክርም ይጠበቃል። ጥሩዬ 2 ሰዓት ከ17 ደቂቃ ከ56 ሰከንድ የግል ፈጣን የማራቶን ሰዓቷ ነው። ሰንበሬ ተፈሪ፣ ደራ ዲዳ ከኢትዮጵያ የሚሳተፉ ሌሎች ኢትዮጵያውያን ሲሆኑ ኤድና ኪፕላጋትና ቪቪያን ቼሬት የጥሩነሽ ዲባባና ሄለን ኦቢሪ ተፎካካሪዎች ይሆናሉ ተብሎ ይጠበቃል። የኒውዮርክ ማራቶን ጥቅምት 24 2017 ይደረጋል።